ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንዴት ናችኋል? እግዚአብሔር የተመሰገነ ይሁን። እናንተም ሰላም እንደምትሆኑ በያላችሁበት ባለሙሉ ተስፋ አለኝ። እንግዲህ ዛሬ በአዲስ ነገር ያው መተናል። በአዲስ ነገር እንበለው ያው እንግዲህ ለእኛ ነው አዲሱ ማለት ነው። እንግዲህ እንደምታዩቸው የፍቅር ሰው ዛራና ቻንድራ ሩታና አብርሽ ማለት ነው። ያው ዳግም ዛራና ቻንድራ ማለት ነው። በዛ አይነት መጥተዋል ማለት ነው። እነ ፍቅርን ለመቀበል ማለት ነው። በዛ አይነት ዝግጁ ላይ ሆነው መጥተዋል ማለት ነው። እንደምታዩቸው ማለት ነው። እንግዲህ ዛራና ቻንድራ በዛ አይነት መጥተውላቸዋል ማለት ነው። እንዴት አያችኋቸው እነሱን ማለት ነው። እንግዲህ መግቢያው ላይ መጡን እነ ፍቅር ማለት ነው። ፍቅርና ይህ ይሄው እንደምታያቸው ተገናኙ፣ ተቀበሏቸው። እውነት ለመናገር በጣም ነው የገረሙኝ ማለት ነው። እንግዲህ በድጋሚ ተገናኝተዋል ማለት ነው። የፍቅር ሰው በዚህ አይነት ደረጃ ፍቅርና አብርሽ ሩታ የፍቅር ሰው እንደምታያቸው ማለት ነው። እንግዲህ በዚህ አይነት ደረጃ መግቢያው ላይ እንዳያችሁት ቪዲዮ በዚህ አይነት ደረጃ ነው ፍቅርና እንትናን የተቀበሏቸው ማለት ነው። ፉአድን እውነት ለመናገር ሩታን የፍቅር እውነት ፍቅር በሁሉ ነገር የሷ ልብ እግዚአብሔርን የሷ ልብ ምን አይነት ነው ነው የምለው። አስታርቃ እንግዲህ ሌላው ሰው እንዴት በሚልበት ጊዜ እነሱ ግን በዛ አይነት ደረጃ አስታርቃቸው እንደዚህ መሆን ራሱ በጣም መታደል ነው። እና የምላችሁ በዚሁ ላይ ስቀጥል ወደ ጉዳይ የማዳም ቅመሞች ምን ላይ ናችሁ? ምን ደረሳችሁ? ልክ የፖለቲካ ደጋፊ መስለ እኔ የሩታ ደጋፊ ነኝ፣ እኔ አብርሽ፣ እኔ የፍቅር እያላችሁ ፎቶ ስዘቀዝቁ፣ አሁን ላይ ግን እነሱ የአንድ ሳንቲም ገጽታ ሆነው መጡ ማለት ነው። ምን ቀረ? እኛ የማዳም አሽቃባጭ ማለት ነው። የማዳም ቅመሞች የእንትና ደጋፊ ነኝ የእንትና እያልን እነሱ ግን በፍቅር በዛ አይነት መጡ ማለት ነው። ስለዚህ ደጋፊዎች ምን ቀረን? አሽቃባጮች ወደ ኋላ ማለት ነው። ስለዚህ ከምንም በላይ ፍቅር ያሸንፋል። እውነት ለመናገር ፍቅር ምን በሉት ፍቅር ነው ሁሉን ነገር የሚያሸንፈው። ጥላቻ ጥላቻን ነው ይዞ የሚመጣው። እንገና በህይወት ላይ ደግሞ ፍቅርን ፍቅርን ነው ይዞ የሚመጣው። ስለዚህ ፍቅር ደግሞ ጥላቻን ይጥላል፣ ጥላቻን ያሸንፋል፣ ሁሉን ነገር ማድረግ ይችላል ማለት ነው። ስለዚህ ፍቅር ደግሞ ማነች ሩታ ደግሞ እንግዲህ ፍቅር ያሸንፋል ብላ አስታርቃ በዛ አይነት ደረጃ ድጋሜ ተገናኝተዋል ማለት ነው። እውነት ለመናገር ሩታ በጣም ንጹሕ ልብ ነው ያላት። እውነት እኔ ራሱ አላደርገውም እውነት ለመናገር ማለት ነው። ራሴን እሷ ቦታ ላይ እንትን ብዬ ሳይ ብዙ ነው ከእነሱ የተማርኩት። ጥላቻ ማንንም ነገር እንደማይገዛ፣ ፍቅር ግን ሁሉን ነገር እንደሚያሸንፍ፣ ጸብንም ጥላቻንም ሁሉንም አስጥሎ ፍቅር ግን ሁሉንም ያገናኛል። አያችሁ በፊት ጊዜ ግን እንግዲህ አብርሽ የሩታ ማነች የፍቅር የመጀመሪያው ፍቅረኛ ሆና ሳለ ተለያይተው ብዙ ነገር እንትን ብለዋል። ብዙ አይተናል እንግዲህ ካሜራ ላይ እንደምናየው ከመጀመሪያው ጀምረን ማለት ነው ከእሷ ጋር ነበረ። አሁን ግን አስታርቃቸው ከእሷ ጋር ህይወት ነው እንደዚህ ስታዩቸው ከእነሱ ምን ተማራችሁ እናንተ? እውነት ፍቅር ሁሉንም አሸናፊ ነው። ጥላቻ ግን ሁሌም ጥላቻ ቂምን፣ ክፋትን ሁሉ ነው በአእምሯችን ይዘን የምንሄደው ማለት ነው። So ስለዚህ አሁን ላይ ምንድነው ከእነሱ የተማርኩት ማንም ቢሆን አዎ አጋጣሚ ይገናኛል፣ አጋጣሚ አብሮ ህይወት ይቀጥላል፣ ካልሆነ ይለያያል። ግን መጨረሻ ላይ እንደዚህ ራሱ በእህታዊና በወንድማዊነት መገኘት ማለት በጣም ነው ደስ የሚለው እውነት። ያንን ነገር አስወግደው አሁን ላይ እንደዚህ ስታዩቸው እናንተ ምን ተሰማችሁ ተመልካቾች? እንግዲህ የመጀመሪያው ፍቅረኛው ፍቅር ነበረች። አሁን ደግሞ ከሩታ ጋር ሆኖ እንደዚህ አስታርቃቸው እንደዚህ ሲታዩ ምን ተማራችሁ ከነሱ? እውነት የፍቅር ሰው ማለት ሩታ ነች። ጸብን አስወግዳ በፍቅር ሁሉን ያሸነፈ፣ በፍቅር ሁሉን የገዛች፣ በፍቅር ሁሉን ነገር እንትን ያለች እውነት በጣም ንጹሕ ልብ ነው ያላት ማለት ነው። ለሁላችሁም የእሱ አይነት ልብ ይስጠን ይስጣችሁ ማለት ነው። ማነው እንደው ጓደኛው እንደው ዝም ብለን እንኳን አይደለም እንደዚህ ከድሮ ጓደኛ ጋር ታረቅ እንደዚህ ነው ብሎ የሚሸመግል የሚያደርግ አለ አይኖርም። So ስለዚህ በጣም እኔ እንጃ አደንቃታለሁ ሩታን ከፊቱም አሁን ላይ ደግሞ በቃ በእንደዛ አይነት ደረጃ ሳያቸው በጣም ነው እግዚአብሔርን ደስ ያለኝና በጣም እኔ እንጃ ቃላት ያጥረኛል ማለት ነው። የፍቅር ሰው ናት ሩታዬ ማለት ነው። እውነት ፍቅራቸውን በቃ እስከ መጨረሻው ያድርግላቸው ሩታና አብርሽ ማለት ነው። እና ፍቅር ማለት በቃ በእነሱ ላይ ሳየው በጣም እኔ እንጃ በቃ ምን ልበላችሁ ማለት ነው። በጣም ፍቅራቸውን በዚህ አይነት ደረጃ ማየቴ በጣም እኔ እንጃ ቃል ያጥረኛል ማለት ነው። እና ሩታ እኛ አሽቃባጮች ምን ደረስን ታዲያ? የሩታ ደጋፊ ነን፣ የፍቅር ደጋፊ ነን እያሉ ፎቶ ለሚዘቀዝቁ ቅመሞች እኔ እንኳን አድናቂ ነኝ ደጋፊም እንትንም አይደለሁም በራሴ ማለት ነው። አሁን ሩታን ወዳቸዋለሁ ከምንም በላይ ማለት ነው። እና እኔ ደጋፊ ነኝ እንትን ብዬ አላቅም። አወዳቸዋለሁ ምንም በጥስከን ጥፋታቸው ማለት ነው። እና አሁን ላይ ታዲያ እኛ ምን ገባቸው እነሱ ተገናኙ ደጋፊዎች እንደዚህ ነው እንግዲህ። ይህ ልክ የፖለቲካ ደጋፊ መስለን እንደዛ ነበር እንትን የምንለው ማለት ነው። አሁንም ቢሆን ፈጣሪ እንደው የሀገራችንን ፖለቲካ አጥፍቶ እንደዚህ ህዝቡን እንደዚህ በፍቅር ያስተቃቅፍልን ነው የምለው። እውነት እኔ ከነሱ የተማርኩት ማለት ነው። በቃ ጥላቻ ጥላቻ ጥላቻን ይዞ እንደሚመጣ ግን ፍቅር ሁሉን ነገር አሸናፊ፣ ሁሉን ነገር ገዢ፣ ሁሉን ነገር አድራጊ ነው። አያችሁ፣ ፍቅር ሲኖር መተሳሰብ፣ አንድነት፣ ሁሉ ነገር አለ ማለት ነው። እና በዛ አይነት ደረጃ ሳያቸው በጣም ነው ደስ ያለኝ ማለት ነው። ሩታን ማን ነው ፍቅርና ሩታን አብርሽም እንዲሁ ማለት ነው። ስለዚህ እቤታቸው ድረስ መጥተው በዛ አይነት ደረጃ ተጋብዘው ሩታም ደግሞ ቁብ ቁብ ብላ በቃ አስተናግደው በቃ ያለው ነገር አድርገው በእንደዛ አይነት ደረጃ ስናያቸው በጣም ነው ደስ ያለኝ ማለት ነው። So ስለዚህ ፍቅር ያሸንፋል። ከነሱ ምን ተማራችሁ ከተባላችሁ ፍቅርን ብዙ ነገር ደርሶባቸዋል። አታ እንኳን አብረው አይኖሩም በቤተሰብም በምንም፣ ግን እነሱ ግን የራሳቸውን ተከትለው እንደዚህ ፍቅርን ገዝተዋል። በፍቅር በቃ እንደዚህ እንትን ብለዋል ማለት ነው። እና ለሁላችሁም እንደዛ አይነት ፍቅር ይስጣችሁ እላለሁኝ። እነ ሩታ ደግሞ በፍቅር ያኑራችሁ ብዬ አስለውኝ እስከ መጨረሻው ማለት ነው። ፍቅር አሸናፊ ስለሆነ በፍቅር ያኑራችሁ ማለት ነው። እና ፍቅር ሁሉን ገዢ ሁሉን አሸናፊ ነው። እና ለማንኛውም ማለት ነው ትንሽ ግጥም አለችኝ። አንቺ ማለት ለኔ፣ አንቺ ማለት ለኔ፣ በቃ አንቺ ማለት ነሽ፣ ትርጉም ያለሽ ጥበብ፣ የቃላት ጥርቅም፣ የቃላት ጥርቅም ነሽ፣ ለደስታ ቢስ ህይወት የሳቅ መፍለቂያ ነሽ፣ ለሰነፍ ገበሬ የክረምት ፀሐይ የበጋ ካፊያ ነሽ፣ ለሰነፍ ገበሬ የክረምት ፀሐይ የበጋ ካፊያ ነሽ። ለሩታዬ ማለት ነው የገጠምኩላት። ለማንኛውም ምክንያቱም ሁሉን ነገር ፈገግታዋ፣ ሁሉ ነገሯ በቃ ደስ ትለኛለች ማለት ነው። ስለዚህ ሩታዬ ሁሌም በፍቅር ኑሩ፣ ሁሌም በደስታ ኑሩ። ፍቅር ሁሉን ነገር ያሸንፋል፣ ሁሉን ነገር መግዛት ይችላል። ፍቅር ስላለ ነው ይህ ሁሉ እንትን ያለው። ስለዚህ ይሄን ላለሁኝ። እስኪ ትንሽ ደግሞ አንቺ የኔ ፍቅር የህይወት ጨረቃ፣ ልቤ ለዋል ሳጣሽ ለደቂቃ፣ ሴቶች ብዙ ናቸው አንቺ ግን ልዩ ነሽ፣ ህይወቴን አድሻ ካጠገቤ ሆነሽ፣ ህይወቴን አድሻ ካጠገቤ ሆነሽ። ለአብርሽ ለሩታ so ስለዚህ ማለት ነው ቤተሰቦቼ፣ እሱ ደግሞ አንተ ይህን ይመስላል። ለማንኛውም ያልተቋጨ ግጥም ነው፣ ሌላ ጊዜ ይጨረሳል ማለት ነው። ለማንኛውም ሁሌም በፍቅር ያኖራቸው ሩታ የፍቅር ሰው ማለት ነው። ሁሉን ነገር በፍቅር የምትገዛ ደስ የሚል የምትል ልጅ ነች ማለት ነው። እና ብዙውን ጊዜ እኛ በሰው ፍቅር መግባት እንደሌለብን፣ እኛ የእንትና ደጋፊ ነን፣ የእንትና ደጋፊ ነን እያል አሁን ላይ ግን እኛ አሽቃባጭ ሆነን ቀረን ማለት ነው። ስለዚህ በሰው ላይ ማንም መግባት የለበትም። ፍቅር ሁሉን ገዢ ነው፣ ሁሉን አሸናፊ ነው፣ ሁሉን አድራጊ ነው ሰው። ስለዚህ በሰው ፍቅር መግባት የለብንም። ከእነሱን የተማርኩ በቃ ጸብን አስወግደው ፍቅርን ሲያሸንፉ፣ አሁን እንግዲህ አብርሽ የፍቅር ፍቅረኛ ሆኖ አሁን ከሩታ ጋር ነው ያለው። ግን በዚህ ደረጃ ስታዩቸው እንዴት ተረዳችሁ? በእውነት እንደዚህ ሲያስተናግዱ፣ እንደዚህ ቤታቸው መጥተው ምናምን፣ ቤታቸው ደግሞ በጣም ያምራል ማለት ነው። ሩታ ደግሞ ባለሙያ ነች አለ በቃ በጣፋጭ እጅ ብቻ በቃ በባሏ ስትወደስ እንደዚህ ነው አሉ። እና ለማንኛውም በጣም ነው የምወዳቸው በእውነት ለመናገር ማለት ነው። ፍቅር ያሸንፋል ማለት ነው። ፍቅር ሁሉን ነገር አድራጊ ነው። ፍቅር ሁሉን ገዢ ነው። ፍቅር ሁሉን ነገር ማድረግ የሚችል ነው ማለት ነው። እንግዲህ እናንተ ደግሞ የምትወዷቸው ሀሳብ አስተያየታችሁን ጻፉ በ comment ማለት ነው። ከነሱ ምን ተማራችሁ? ምንስ ተማራችሁ? እናንተስ በዚህ ደረጃ ብትሆኑ ምን አይነት እንትን ይኖራችኋል በሚለው ማለት ነው። ለማንኛውም ለነበረን ቆይታ በጣም ነው የማመሰግነው። ለሁላችሁም ፍቅርን ይስጣችሁ ይስጠን ማለት ነው። እንደነሱ አይነት ፍቅር ይለግሰን እላለሁኝ። ለማንኛውም ማለት ነው እና ሩታዬና ፍቅር ሁላቸውም በፍቅር ያኖራችሁ የፍቅር ሰው ማለት ነው። ፍቅር አሸናፊ ነው። ፍቅር ሁሉም መግዛት፣ ፍቅር ሁሉም ማድረግ። በጥላቻ ጸብን ነው የሚመጣው፣ ቂመን፣ ሁሉን ነገር። ነገር ግን እነሱን በእንደዚህ አይነት ነገር ማየት ደግሞ በጣም ደስ ይላል ማለት ነው። እና ይህን ይመስላል። ለማንኛውም ለነበረን ቆይታ አመሰግናለሁኝ። እናንተም የተሰማችሁን በዚህ አይነት ደረጃ እስኪ ሀሳባችሁን ግለጹ ማለት ነው። ለነበረን ቆይታ አመሰግናለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ጠብቁን። ወዳችሁና ፈቅዳችሁ ስለምትከታተሉ አመሰግናለሁ። Like፣ share እንዲሁም subscribe እያደረጋችሁ ቤተሰብ የሆኑ ላለሁኝ።
መልካም ጊዜ። ሰላም ለሀገራችን፣ ሰላም ለሕዝባችን። ከምንም በላይ ሰላም ቀዳሚ ነውና ሰላም ለሁሉ ዓለም ይሁን። መልካም ጊዜ።